ሻሎም የተወደዳችሁ ቅዱሳን ወገኖቼ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የዘላለም ሕይወት ሚኒስትሪ ዝግጅት ነው። በየሳምንቱ በ social media platform ኦች እንደዚሁም ደግሞ በጂኤምኤም ቴሌቪዥን የተዘጋጀ የሚቀርብ ፕሮግራም ነው። ዛሬም ደግሞ እንደ እግዚአብሔር እንደ አምላካችን ዘላለማዊ ፈቃድ የጌታ ቀን እና የልባችን መክበድ በሚል ርዕስ መጽሐፍ ቅዱሳዊውን የእግዚአብሔርን እውነት እንማራለን። ካለንበት ነባራዊ ሁኔታ ወቅቱን የዋጀ መልእክት እንሰማለን። የመልእክቱ ባለቤት መንፈስ ቅዱስ እኔንም እናንተንም እንዲረዳ በያለንበት በመንፈስ ሆነን እንጸልይ። ቅዱስና እውነተኛው አምላካችንና አባታችን እግዚአብሔር ሆይ፣ በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቃልህ ተገኝቷል እኔም በልቼዋለሁ ብሎ ነቢዩ እንደተናገረ በጌታ በኢየሱስ ክርስቶስ ስም ቃልህን መመገብ፣ መብላት፣ ማጣጣም እንዲሆንልን፣ ዘመኑን እንድንፈትሽ፣ ልባችንን እንድንመዝን፣ በሃይማኖት ብትኖሩ ራሳችሁን መርምሩ ተብሎ እንደተጻፈ ልንመረምር የምንችልበትን ጥበብና ኃይል ጥልቅ መንፈስ እንድትሰጠን በኢየሱስ ስም እጸልያለሁ። ቃልህ ዘመንን ይመረምራል፣ እኛነታችንን ይመረምራል፣ ሩቅ ያሳየናል፣ ዛሬን በትክክል እንድንኖር ይረዳናልና የሚያበራው የቃል ፍቺ በመካከላችን እንዲገለጥ፣ ሕፃናትን ጠቢባን የሚያደርገው የቃል ፍቺ እንዲመጣ በኢየሱስ ስም እጸልያለሁ። ለእኔም ለሚሰሙኝ ለወገኖቼ ሁሉ ይህ ጸጋ ይብዛ። በጌታ በኢየሱስ ክርስቶስ ስም ጊዜውን፣ ቦታውን፣ ሁኔታውን ሁሉ አሳልፈን ላንተ ሰጠን። አሜን። የጌታ ቀንና የልባችን መክበድ የሚለው ርዕስ ቀጥታ የተወሰደው ከሉቃስ ወንጌል ነው። የሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ ይላል። ይሄንን የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን በሉቃስ ወንጌል ምዕራፍ 21 ላይ ሙሉውን እንመለከታለን። የዚህ ተመሳሳይ ክፍል በማርቆስም በሉቃስም ላይ በማቴዎስም በማርቆስም ላይ ተጠቅሶ እናያለን። ማቴዎስ 24 ላይ ስታነቡ የዚህን ተመሳሳይ ክፍል ማቴዎስ ዘግቦት እንመለከታለን። የሉቃስ አገላለጽ በጣም አስገራሚ ነው። ለዛ ነው የሉቃስ ወንጌል ምዕራፍ 21 ቁጥር 34ን ለመነሻነት እንድናነበው የፈለኩት። እኔንም እናንተንም አማኝ የተባልነውን ሁሉ በዚህ ዘመን የሚኖር የትኛውም አማኝ በጌታ በኢየሱስ ክርስቶስ አምኖ የሚኖር ሁሉ ሊሰማው የሚገባ፣ ሳያምኑ እንዲሁ በጨለማ በድንግዝግዝ ያሉትም ደግሞ ምን ያህል ዘመኑ የሚያስፈራና የጌታ ቀን የደረሰበት ጊዜ እንደሆነ በማወቅ ወደ ጌታ እንዲሰበሰቡ የሚያበረታታ የሚያነሳሳ መልእክት ነው። ማስጠንቀቂያ ነው። ማስጠንቀቂያ ነው። ተጠንቀቁ የሚለው ቃል serious የሆኑ ጉዳዮች ላይ ነው መጽሐፍ ቅዱስ የሚጠቀመው። በጣም በጣም serious የሆኑ ጉዳዮች ላይ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ እያለ ይናገራል። ይህ ዘመን በጥንቃቄ የሚታይ ዘመን ነው። ከዚህም በፊት በነበሩ ፕሮግራሞቻችን እንደተማርነው ዘመንን መመርመር፣ ሁኔታዎችን ማየት ከትንቢት አንጻር፣ ከጌታ ቃል አንጻር፣ ከነቢያት መጽሐፍ አንጻር፣ ከአዲስ ኪዳን መጽሐፍት ላይ የተጻፉልን የዚህን ዘመን መገለጫ የሆኑ ባህሪያትን ስናጠና ምን አይነት እርምጃ መውሰድ እንዳለብን የመጀመሪያው ከራሳችን አንጻር፣ ሁለተኛ ከቤተሰባችን አንጻር፣ ሶስተኛ ከቤተ ክርስቲያን ወይም ከማህበረሰቡ አንጻር፣ እናም ደግሞ አጠቃላይ እንደ አገር ደግሞ የምናስባቸው ሰፋ አድርገን የምናስባቸው ነገሮች አሉ። የመጀመሪያው ዋናው ግን focus ማድረግ ያለብን አንተና እኔ በየግላችን፣ አንቺ፣ አንተ፣ እኔ ሁላችንም በነፍስ ወከፍ ስለሆነ በጌታ ፊት የምንቀርበው።
በምን አይነት ዝግጅት ነው እየኖርን ያለ ነው የሚለውን በጣም በማስተዋል መጠየቅና መመርመር አለብን። ስለ መጨረሻው ዘመን ምልክት በስፋት ተናግሮ ከዛ በኋላ ነው ልባችሁ ስለ ትዳር በማሰብ፣ መጀመሪያ በመጠጥ በስካር ይላል። ይሄ የደነዘዘ፣ በመጠጥ የደነዘዘ፣ ዓለማዊ በሆነ ተግባር፣ ኃጢአት በሆነ ተግባር የደነዘዘ ማንነት። መጠጥ ምንድን ነው የሚያደርገው ስንል አይምሮን ያስታል። አይምሮን ያስታል። በደንብ ስሙኝ። አሁን መጀመሪያ ላይ የሚጠቀመው ቃል እሱን ነው። ነገር ግን ልባችሁ በመጠጥ ብዛትና በስካር ይላል። የሚያደነዝዝ፣ አይምሮን የሚቀይር ነገር ነው። Unconscious ያደርጋል። Focus የምታደርግበትን ጉዳይ እንድታጣ ያደርጋል። እንኳን አይደለም ነገር ልታስብ፣ የጠጣ ሰው፣ የሰከረ ሰው ጉድጓድና ሜዳ መለየት አይችልም። ስልክ እንጨትና ሰው መለየት አይችልም። ምናልባት ከስልክ እንጨት ጋራ፣ ከመብራት ፖል ጋራ ሊደባደብ ይሞክራል። ከቆመ ዛፍ ጋር ሊሰዳደብ ይችላል። ድንዙዝ ያደርገዋል። አይምሮው አይሰራም። ስለምንም በትክክል ማሰብ አይችልም። በዚህ ዘመን ሰው እየጠጣ እየሰከረ ነው። Literally ደንዝዟል። Okay፣ መጠጥን መደበቂያ ያደረጉ ሰዎችን በቀጥታ ይመለከታል። ነገር ግን መንፈሳዊ ወደ ሆነው ነገር ስንመጣ አይምሮን የሚያደነዝዙ፣ የሚያፈዙ፣ የሚያሰክሩ፣ ምንም አይነት በጆሮ የሚገቡ፣ በአይን የሚገቡ፣ በህይወት ልምምድ ወደ ውስጣችን የሚገቡ አደንዛዥ ነገሮች በሙሉ፣ የህይወት ልምምዶች፣ ወንጌል የሚመስሉ ወንጀሎች፣ የስህተት ትምህርቶች አስካሪ ናቸው። ሰዎች ሲሰክሩ ታያላችሁ። የሆነ ጊዜ ላይ የሆነ ትምህርት ጠጥቶ ሰክሮ ታየዋለህ። ጠጥቶ ሰክሮ ታየዋለህ። ሲንገዳገድ ታየዋለህ። ይሄ መጠጥ፣ ወይን ጠጅ መጠጣት ብቻ አይደለም የሚያሰክረው። ትምህርት ያሰከራቸው ሰዎች አሉ። ገንዘብ ያሰከራቸው ሰዎች አሉ። ምቾት ያሰከራቸው አሉ። ስልጣን ያሰከራቸው አሉ። የሐሰት ትምህርት ያሰከራቸው አሉ። እንዴት መኖር እንዳለባቸው የረሱ፣ የዘነጉ፣ እንደ እብድ ውሻ የሚሆኑ አሉ። ደግሞ እንደ ቤተሰብ ስታየው ደግሞ literally መጀመሪያ ያስቀመጥኩት በመጠጥ ብዛት፣ በስካር ጥንብዝ ብሎ ነገሮችን ለመርሳት በሚደረግ ጥረት የሚኖሩ አሉ። ህይወት ያመጣላቸውን፣ ጭኖ ያመጣላቸውን የሐሳብ ፓኬጅ አንዱን ከአንዱ እንደ ሸማኔ መወርወሪያ ሲወረውሩት ውለው ያንን ለመርሳት ሲሉ መጠጥ ውስጥ የሚደበቁ አሉ። ዘመኑ በመጠጥ የሚታለፍ አይደለም። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ አለ። አትስከሩ። አሁን የሚያስፈልግ መንፈስ ቅዱስ ነው በዚህ ዘመን። በደንብ ስሙኝ። አሁን የሚያስፈልገው፣ ለትውልዱ የሚያስፈልገው መንፈስ ቅዱስ ነው። የኢየሱስን ቀን እንድትናፍቅ የሚያደርግ መንፈስ፣ የኢየሱስን መምጣት እንድትናፍቅ የሚያደርግ፣ ነቃ ብለህ ሳይከብድ ልብ በሌላ ነገር ሳይጠመድና ሳይያዝ፣ ነገር ዓለሙን ክርስትናውን ረስቶ ለዚህ ዛሬ ታይቶ ነገ ለሚጠፋ ሳር፣ ጤዛ፣ እንፋሎት እየተባለ ለተጠራ ህይወት እንድትንገበገብ የሚያደርግህን ነገር እሱን የሚያስጥል፣ ደግሞ ትክክለኛ በሆነ የህይወት መስመርና አካሄድ balance ን ጠብቀህ እንድትሄድ የሚያደርግ፣ እንደሰከረ ሰው ሳትንገዳገድ እንድትኖር የሚያደርግ Holy Spirit ነው። የእግዚአብሔር መንፈስ ያስፈልጋል። ለእኔም ላንተም ላንቺም ሚዛኑን የጠበቀ ህይወት፣ ስታንዳርዱን የጠበቀ ህይወት፣ አየው፣ ለእግዚአብሔርም ለሰውም የተመቸ ህይወት በዚህ ባለቀ ዘመን ማለት ባለቀ በተፈጸመ የዘመን እንጥፍጣፊ ላይ እየኖርን ላለ ለኛ focus ህን የሰረቁብህን ነገሮች የሚያስተካክልልህ፣ ወደ መስመር የሚያስገባ፣ track ህን ጠብቀህ እንድትሮጥ የሚያደርግ መንፈስ ቅዱስ፣ የህይወት መንፈስ፣ የቅድስና መንፈስ ያስፈልጋል። ስለዚህ ነው መንፈስ ቅዱስ ይሙላባችሁ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። እየሰከርክ የምትገፋው ዘመን የለም። በነገራችን ላይ ይሄ ትዳርን በማሰብ እንዳይከብድ የሚለው ሐሳብ፣ ትዳርን በማሰብ እንዳይከብድ የሚለው ሐሳብ በብዙ አይነት መንገድና ጎዳና ልንረዳው እንችላለን። በቀጥታ ኑሮ፣ የምንኖረው ኑሮ፣ life style ኣችን፣ ትዳር ያለው ስለ ትዳሩ ያስባል፣ ትዳር የሌለው ለማግባት ያስባል። ይኸው ማንን ላግባ ይላል፣ መቼ ላግባ ይላል፣ ይሄን ያስባል። አሁን ይሄንን ማሰብ ኃጢአት ነው እያልኳችሁ አይደለም። ቃሉ የሚለውን ነው የምንነጋገረው። ውስጡ ያለውን የቃሉን መንፈስ መረዳት ያስፈልጋል። ስለ ትዳር ማሰብ አስፈላጊ አይደለም አይደለም እያለ ያለው። ስለ ትዳርማ ማሰብ ያስፈልጋል። ግን ከማሰብ ያለፈ ነገር አለ። ይሄ የከበደ ነገር፣ ይኸው የጌታ ቀንና የልባችን መክበድ ነው ያልኩት ርዕሱ። So ልብህን አዝሎ አዝሎ መንፈሳዊ ነገር እንድትረሳ እስኪያደርግ ድረስ ጸሎት፣ አምልኮ፣ ውዳሴ፣ መጽሐፍ ቅዱስ ማንበብ፣ church መሄድ፣ መንፈሳዊ ልምምዶችን በሙሉ እንድትዘነጋ የሚያደርግ ደረጃ ላይ የሚያደርስ ሁኔታ አለ ማለት ነው። መክበድ የሚል እንቅልፍ በአይን ማን ነው በአይናችን ላይ እንቅልፍ ይከብዳል፣ በልባችን ላይ ደግሞ ሐሳብ ይከብዳል። የከበደ ሐሳብ ማለት የተቆጣጠረ ማለት ነው፣ የገዛህ ማለት ነው። የኢየሱስን ቀን እያስረሳ ትውልዱን በተራ ነገር እያስጨነቀ የሚኖር መንፈስ አለ። አሁን ስትመለከቱ ስለ ትዳር ማሰብ ከሚገባው በላይ የሚያስብ አለ። ስለ ልጆቹ፣ ስለ ገንዘብ፣ ስለ ንብረት። ከዛ ደግሞ ይገርማችኋል እኮ የሰው ህይወት በምድር ላይ ብርቱ ሰልፍ ናት ይላል አይደል? ያ የሰልፍ ጊዜ ደግሞ በዛ ላይ አጭር ነው። ሳያውቀው ቀኑ ይደርሳል፣ ሊያልፍ ይችላል። ልቡ ግን ከብዶ በቃ ዝሎ ያለው አሁን አንድ እንትን እቃ የምትይዙበት ኮንቴነር ወይም ደግሞ ፌስታል እንበለው፣ እቃ የምትይዙበት bag ነገር ውስጡ በጨመራችሁት ልክ ነው እጃችሁን የሚስበው ወደ ታች። ሃሌሉያ! መንፈስ ቅዱስ ስሙ ይባረክ። እጃችሁን ወደ ላይ ወደ ታች የሚስበው ውስጡ ያለው የእቃው ክብደት መጠን ነው። አየው፣ እንደምንም ታግላችሁ እንዲህ የተንገዳገዳችሁ የምትሄዱት ከባድ ዕቃ ስትይዙ ነው። ከባድ በቃ በተለይ ደግሞ በሁለቱም እጅ ከያዝከው በቃ ወንድሜ ስትንገዳገድ ላብህን ስታፈስ ነው የምትውለው። በቃ ያንገዳግዳል። ህይወት እንደዚህ መሆን የለበትም። ህይወት እንደዚህ መሆን የለበትም። ልብህ መራመድ እስኪያቅትህ ድረስ እንዲንገዳገድ የሚያደርግ ከሆነ ያ ሐሳብ የሚሸፍንብህ መንፈሳዊ ነገር አለ። የሚሸፍንብህ የእግዚአብሔር ቃል አለ። የሚሸፍንብህ የእግዚአብሔር እውነት አለ። ምክንያቱም ነፍስህን ልብህን በዛን ሰሞን የተቆጣጠረው ሐሳብ ያ ነው የሚሆነው ማለት ነው። So ትዳር የሚለውን ነገር በብዙ አቅጣጫ ስታየው የተሸከምከው ነገር ወደ ታች እንደሚስብህ ልብህ ውስጥ የሞላው ሐሳብ መለኮታዊውን የተባረከውን ተስፋ፣ የጌታን መምጣት፣ የቤተ ክርስቲያንን ንጥቀት፣ የሙታንን ትንሣኤ እንዳታስብ ምድራዊ ስጋዊ ነገር ብቻ ላይ ተጥደህ እንድትኖር ያደርጋል ማለት ነው። ይሄ ኪሳራ፣ መንፈሳዊ ኪሳራ፣ መንፈሳዊ ኪሳራ ነው። እሱን ነው አሁን በዚህ መልእክት ውስጥ ልነግራችሁ የምፈልገው። የእግዚአብሔር መንፈስ በውስጤ የሞላው ያቀበለኝ፣ በዚህን ሰሞን እኔም እየጸለይኩኝ ስቃትትበት የነበረ ቃል ነው። በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ። ይኸው የወለደ ስለ ልጆቹ ያስባል፣ ከዛ ስለ ትምህርታቸው ያስባል። እረፍት የለውም። እያንዳንዱ ቀን ሳይጸልዩ የሚያሳልፉ ሰዎች አሉ። የረሱ ሰዎች እንዳሉ ታውቃለህ?
የረሱ፣ ጸሎት የረሱ፣ አምልኮ የረሱ፣ እግዚአብሔርን የረሱ፣ መንፈስ ቅዱስን የረሱ፣ ጌታን የረሱ፣ ያ ቀን በድንገት እንዳይደርስባችሁ እንዳይመጣባችሁ ለራሳችሁ ተጠንቀቁ ተብሎ ተነግሯቸው ረስተው ረስተው በቃ ጤናማ በሚመስል እብደት የሚኖሩ ሰዎች አሉ። አንተ ባሰብከውና በከበደህ ልክ አይደለም የምትኖረው፣ እግዚአብሔር በረዳህ ልክ ነው የምትኖረው። You should know this። በቃ ይሄንን ማወቅ አለብህ። እግዚአብሔር ባቀለለልህ ልክ ነው የምትኖረው። አንተ ባከበድከው መጠን አይደለም። ትላንትናህን ተመልከት፣ ትላንትናሽን ተመልከች። እኛ በህሊናችን በልባችን ነገሩ ገዝፎ ባየነው ልክ ነው እንደ የሆነው? አይደለም፣ አይደለም። እስቲ ያሳለፍከውን ወደኋላ ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣውን ጉድጓድ ገደሉን ማመን ይሳነኛል ኃይል እስኬት አገኘው ለካስ ኤልሻዳዩ ደግፎኝ ቆሜያለሁ ስሙን አከብራለሁ። ሃሌሉያ። ጉድጓዱ ጥልቅ ነው፣ ተራራው ትልቅ ነው፣ የተሸከምነው ግዙፍ ነው። በዚህ ወጥቼ በዚህ ወርጄ ያልከው አንተ ባሰብከው ልክ ነው ያለፈው? No፣ አይደለም። ምንም መወሻሸት አያስፈልግም። እግዚአብሔር አቅልሎልን ያለፍከው። የምታስባቸው የትኛውም ነገሮች በዚህ ምድር ላይ ያሉ የምትኖርባቸው ነገሮች ምንም አይነት ጥያቄውን ልብህን እንዳያከብደው። ያንተ ልብ መክበድ ያለበት በጌታ ጉዳይ ነው። የኔ ልብ መክበድ ያለበት በጌታ ጉዳይ ነው። ስንት ጉዳይ አለ፣ መንፈሳዊ ጉዳይ፣ ስንት ነገር። አሁን በቅርቡ እንኳን ከአጠገባችን የተለዩ ሰዎችን ዝም ብዬ ማሰብ ጀመርኩ እና በዚህ በ social media የሰማናቸው በቃ ደረሰ የተባለ ሰው በሆነ በአደጋ ምናምን ህይወቱ ሲያልፍ ትላንትና አይተን live ላይ ተመልክተን ነው የሆነ social media ላይ እልም የሆነ ሰው ጓደኛዬ አልቅሰን ምናምን እንተወዋለን። ከብዶበት ብዙ ሰው ብዙ ሐሳብ ከብዶበት ግን ይሄዳል። ሊከብድብን የሚገባው ከከበደም ልባችን ይኸው ባንተ መንፈስ ባንተ ልብ ውስጥ አዮ በጣም የከበረው ሐሳብ የኢየሱስ ጉዳይ ነው። የእግዚአብሔር መንግስት ጉዳይ ነው። ያልዳኑ ሰዎች አሉ፣ ጌታን ያላገኙ አሉ፣ ያላረፉ አሉ፣ እሳት የሚጠብቀው ትውልድ አለ። ወንድሜ ልብ ውስጥ መክበድ ያለበት ወንጌል ይኸውልህ፣ እንደ ጳውሎስ የደረሰበትን መከራ ይዘረዝራል። እንዲሆኝ እንዲደርሶብኝ በቃ በመርከብ ስጓዝ መርከቤ ተሰባብሮ አይሁድ ሲገርፉኝ ሲያሳድዱኝ፣ በወንድሞች በኩል ፍርሃት ነበረብኝ፣ በአሕዛብ በኩል ፍርሃት ነበረብኝ፣ ብዙ ጊዜ በመራብ እንቅልፍ በማጣት ምናምን ይልና ዘርዝሮ ዘርዝሮ ነገር ግን አሁንም በእኔ ልብ የከበደው የአብያተ ክርስቲያናት ጉዳይ ነው ይላል። ምን ማለት ነው? መንፈሳዊ ሸክም ነው ማለት ነው። መንፈሳዊ ሸክም ብዙ ሰዎች የተሰጣቸውን መንፈሳዊ ሸክም ትተው እግዚአብሔር ያላሸከማቸውን የእነርሱ ያልሆነ ሸክም ተሸክመው ይንቀዋለላሉ ማለት ነው። ጌታ ኢየሱስ እንዲህ አለ፣ ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 11 ላይ ከቁጥር 28 ጀምሮ ስታነቡ እኔ አሳርፋችኋለሁ አለ። Okay፣ ካሳረፈ በኋላ ሌላ ነገር አለ። በጣም አስገራሚ ነገር አለ። ምንድነው? ሌላ ልዝብ እና ቀሊል የሚባል ሸክም አለ። ምክንያቱም ያ ሸክም ለሰው ልጅ አስፈላጊ ነው። መጀመሪያ ያንተ የሆነውን በልቤ የከበደ ሸክም የምትለውን የነፍስ የመንፈስና የስጋ ሸክም ያራግፍልሃል ጌታ እረኛህ ኢየሱስ ያራግፍልሃል። ከዛስ የእሱን ሸክም ያሸክምሃል። ተሸክሞ ማረፍ ማለት ይሄ ነው። ይሄ ሸክም ቀሊል ነው፣ ልዝብ ነው ነው የሚለው። ኦ ሃሌሉያ! ምንድን ነው ይህ ሸክም ብዬ አጠናሁኝ። ሐዋርያቱን አሸክሞ የላካቸው ምንድን ነው ስትል ቀጥሎ ባሉት ነገሮች ምዕራፎች ስትመለከት ሐዋርያቱ የሰሩት ስራ፣ ተልእኮ፣ ታላቁ ተልእኮ፣ አዮ ታላቁ ተልእኮ፣ ትልቁ mission ብለን የምንጠራው the Great Command እና the Great Mission ተብሎ ለሁለት የሚከፈሉ ዋና ዋና ጉዳዮች አሉ። አሁን ታላቁ ትእዛዝ የሚባለው ፍቅር ነው። ፍቅርን ለሁለት ስንተረጉመው ለእግዚአብሔር ያለን ፍቅርና ወንድማማች ፍቅር፣ ወደ ላይ ወደ እግዚአብሔር ያለን ፍቅር፣ በጎን ደግሞ ከወንድሞች ጋር ከእህቶች ጋር ያለን ህብረትና አንድነት፣ ከአማኞች ጋር fellowship። Okay፣ ይሄ ታላቁ ትእዛዝ ነው። ታላቁ mission ደግሞ አሕዛብን ሁሉ እያስተማራችሁ ደቀ መዛሙርት እያደረጋችሁ እያጠመቃችሁ የሚለው ተልእኮ ነው ማቴዎስ 28 ላይ ያለው። አሁን እግዚአብሔር ያሸከማቸውን ሸክም ትተው እግዚአብሔር ያላሸከማቸውን ሌላ ሸክም ተሸክሞ የሚጉላሉ ሰዎች አሉ። ኢየሱስ የጠራ ያንተን የሆነውን ሸክም አስጥሎ ወይም ደግሞ አራግፎልህ ቀሊል የሆነውን ያንተ የእሱን ሸክም እንዲያሸክምህ ነው። ስለዚህ ተሸክመሃል፣ ግን አርፈሃል። እረፍት ያለበት ስራ ነው ይሄ ወንጌል። ይሄ ነፍሳትን ለማዳን ደግሞ ከቤትህ ጀምሮ መንፈሳዊ ነገር ላይ focus አድርገህ የጌታ ቀን እንደደረሰ በሚያስብ መንፈስ ነገሮችን በማስተዋል የምትኖረው ኑሮ እሱ አየህ የጌታን ሸክም ተሸክመህ እየኖርክ እንዳለ ነው የሚያሳየው። ስለዚህ ሰው ያሸከመህን፣ ዓለም ያሸከመህን፣ የሆነ system ያሸከመህን፣ አዮ የሆኑ ሰዎች ተስማምተው ያሸከሙህን፣ ማህበረሰብ ያሸከመህን ያንተ ያልሆነ እኮ ነው። ያንተ ያልሆነ፣ ያንተ ያልሆነ እሱን ታራግፋለህ ማለት ነው። ወደ ጌታም የመጣ ነው ለዚህ። ስለዚህ እኛ ልብ ውስጥ ከፍተኛ ስፍራ ሊሰጠው የሚገባው ጉዳይ የጌታ መምጣት በድንገት እንዳይሆንብን ሊከብድ የሚያስፈልገው ይሄ የኢየሱስ ጉዳይ እንደሆነ፣ የሰዎች መዳን እንደሆነ፣ ታላቁ mission እንደሆነ እንድንረዳ እንድናውቅ፣ አብያተ ክርስቲያናት በዚህ ሸክም፣ በዚህ ቀሊል ልዝብ በሆነ ሸክም እንዲገዙ፣ እንዲሰሩ፣ ሌት ተቀን እንድንለፋ እንድንሰራ የሚያበረታታ ቃል ነው። Focus ያደረግክበት ነገር አይምሮህን የተቆጣጠረው በዚህ ሰሞን ምንድን ነው? ምንድን ነው? እህቶቼና ወንድሞቼ ምንድን ነው ልባችሁን የገዛው ነገር? በጣም በጣም 24 ሰዓት የምትወስዱበት ሐሳብ ምንድን ነው? 24/7 እንድትንፏቀቅ፣ ከዛ ሐሳብ ጋር እንድትንፏቀቅ የሚያደርግ ነገር፣ እሱን መስበር ያስፈልጋል። ይኸው ወደ ተጠራህበት የህይወት ልክ መምጣት ያስፈልጋል። ልጆችን በስርዓት ማሳደግ መጽሐፍ ቅዱስ የሚናገረው እውነት ነው። ትዳርን በትክክል መምራት፣ ባል የባልን ድርሻ፣ ሚስት የሚስትን ድርሻ ተወጥታ፣ ኤፌሶን ምዕራፍ 3 እስከ 6 ድረስ የተጻፈው ቤተሰባዊ የሆነ ምሪት ነው። ከ1 እስከ 3 ያለው መዳናችንና የዘላለሙ አምላክ በዘላለም ሐሳቡ እንዴት አድርጎ እንዳዳንን የሚተርክ ነው። ሚስጥር እየተባሉ የተገለጡ ነገሮች እንዴት ወደ ህይወታችን እንደመጡ፣ እንዴት መዳንን እንዳገኘን ይናገርና ከ4 ጀምሮ ግን አስገራሚ የሆነ practical ክርስትና ወይም Christianity ን የሚያሳይ ነው። So ልጆች እንዴት ማደግ እንዳለባቸው፣ ትዳር እንዴት መሆን እንዳለበት ይናገራል። በዛ መንገድ ማስኬድ ይቻላል። መክበድ ያለበት አንተ ልብ ውስጥ ግን የጌታ ጉዳይ ነው። የመምጣቱ በተስፋ የምንጠባበቀው ትንሣኤያችን፣ ይሄ የሚበሰብሰው የማይበሰብሰውን የሚለብስበት፣ ይሄ የሚሞተው የማይሞተውን የሚለብስበት ጊዜ፣ ይሄ የተዋረደው ስጋችን የከበረውን የክርስቶስን ስጋ የሚመስልበት ጊዜ፣ የምንለወጥበት ጊዜ፣ የጌታ መምጣት፣ የመለከቱ መነፋት፣ የመላእክቱ መውረድ፣ የኢየሱስ መምጣት፣ የቤተ ክርስቲያን መወሰድ፣ አዮ የሙሽራይቱ መሄድና የበጉ ሰርግ ምጥ ሊሆንብህ የሚገባው፣ ናፍቆት ሊሆንብህ የሚገባው፣ ሊቆጣጠር የሚገባው እውነት ይሄ ነው። ብዙ ሰው ግን በማይረባ በማይጠቅም ነገር ተይዟል፣ ተይዟል። አያችሁ። ስለዚህ ጌታ ኢየሱስም በተደጋጋሚ የሚነግረን ነቃ ብለን መንፈሳዊ ነገር ላይ ትኩረት እንድናደርግ፣ ምክንያቱም ይስባል። ይሄ እንደ gravity life Life የምንለው ነገር እየሳበ ይሄ እቃውን እንደተሸከመ ሰው በቃ እንድትንገዳገድ የሚያደርግህ ነው። ጥሶ መውጣት ያስፈልጋል። ፋሬስ ይሁን በኢየሱስ ስም አሜን። ፋሬስ ሸክምን እየጣሉ፣ ቶሎ የሚከብን ኃጢአት እየጣሉ፣ የኢየሱስ ቀን ደርሷል በሚል እውነት ወደፊት መገስገስ እንዳያስረሳን፣ ዋናውን focus እንዳይሸፍንብን ገለል ማለት ያለበትን ገለል እያደረጉ መሄድ። አሁን እኔ ትዝ ይለኛል ጫካ ሲመነጠር፣ አገር ቤት ጫካ ሲመነጠር ጥቅጥቅ ያለ ጫካውን በቃ በዚህ በእንትን በመመንጠሪያ እየመነጠረ እየመነጠረ ይራመዳል። እየመነጠረ ወደፊት ነው የሚሄደው። በጣም መንገድ ይሆናል። የሚገርማችሁ መንገድ ይሆናል። ሌላውም ያልፍበታል ማለት ነው። ከፊት ያለ የሚከልል ነገር፣ አላስኬድ የሚል ሸክም የሆነ ነገር እየመነጠርክ በእግዚአብሔር ቃል በኢየሱስ ስም በጸሎት ኃይል በመንፈስ ቅዱስ እየጸለይክ እየመነጠርክ ወደፊት መጓዝ ነው። Focus, do not lose your focus, do not lose። ያንተን focus የሚያሳጣ ነገር ምንም አትታገሰውም ማለት ምንም። መጽሐፍ እንዲህ ይላል ማቴዎስ 6 ቁጥር 33 ላይ፣ ነገር ግን አስቀድማችሁ፣ አሁን ሌላውን አታስቡ አይደለም የሚለው፣ priority ነው የሚነግርህ። የእግዚአብሔር ቃል አስቀድሞ ሊሆን የሚገባውን፣ ቅድሚያ የምትሰጠውን፣ ከእንደገና ደግሞ አይምሮህን መቆጣጠር ያለበትን፣ focus ልታደርግበት የሚገባውን ጉዳይ ነው የሚነግርህ። አስቀድማችሁ የእግዚአብሔርን መንግስት አየው ጽድቁንም ፈልጉ። እሺ ሌላው ይህም ሁሉ ይጨመርላችኋል። ከላይ የተዘረዘረው መብል፣ መጠጥ፣ ልብስ፣ the basic needs ተብሎ የተቀመጠው እሱ ይሄ ሁሉ ይጨመርላችኋል። የሚጨመር ነው እሱ extra ነው። ዋናው ምንድን ነው? የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ማን ነው? ኢየሱስ ነው። ሃሌሉያ። በመካከላችሁ ናት የሚለው እኮ ራሱን እኮ ነው ኢየሱስ። በመጠባበቅ አትመታም። የእግዚአብሔር መንግስት በመካከላችሁ ናት። ሃሌሉያ። አሁን እኛ ወራሾች ነን፣ ደግሞ ወርሰናል። እንገባለን፣ ደግሞ ገብተናል። ሃሌሉያ። ኢየሱስ ጌታ ነው። ውይ! አስቀድማችሁ ይኸው የእግዚአብሔር መንግስት ከዛ ጽድቁን፣ ጽድቅ ነው። እግዚአብሔር በነገራችን ላይ የጽድቅ አምላክ ተብሎ ተጠርቷል። ጽድቅ ማለት እውነት ነው። ጽድቅ እውነት፣ እውነተኛ ህይወት፣ እውነተኛ ኑሮ፣ በመንፈስ ቅዱስ የተቃኘ። አሁን ጊታሩን ይዞ እግዚአብሔርን፣ በገናውን ይዞ እግዚአብሔርን የሚያመሰግን ሰው በምን አይነት ቅኝት እንደሚዘምር ጠምዝዞ tune ያደርገዋል። መልካም ድምፅ እንዲያወጣ ያደርገዋል። Major ኡን ጠብቆ እንዲጮህ ያደርገዋል። Scale ኡን ጠብቆ በዜማ፣ በሚያምር ዜማ። ግን ያ መሳሪያ ምን መሆን አለበት? መስተካከል አለበት። ጥሩ ዜማ፣ ጥሩ ድምፅ እንዲያወጣ ትክክለኛው ቦታ ላይ መምጣት አለበት። ያልተቃኘ መሳሪያ ያስታውቃል። መንፈስ ቅዱስ የቃኘው ህይወት balance ሲያደርገው ያስታውቃል። በቃ ያስታውቃል። አንተ ራስህ እኮ በመንፈስ ትረዳዋለህ። የቱ ቦታ ነው ትንሽ የተሰበረ ድምፅ ያለው የሚለውን ስትሰማው ዜማውን እንደምታውቀው አየው። ህይወት ላይ ራሱ የተዘናጋህበት ነገር ካለ ይታወቃል። ስለዚህ ምንድን ነው ማድረግ ያለብን? ከመድኃኒታችን ከኢየሱስ ክርስቶስ አይናችንን ካሳረፍንበት ከመድኃኒታችን ከኢየሱስ ከመንፈሳዊ ጉዳይ ከእግዚአብሔር መንግስት ጉዳይ ላይ ልባችንን መንፈሳችንን ሊሰርቁ የሚችሉ ነገሮችን ማስወገድ። ለምን? ቀኑ ቀርቧል። አሁን ይኸውላችሁ ወገኖቼ የምናየው የምንሰማው ነገር በሙሉ በምድር ላይ ያለው ኢየሱስ የተናገረው እዚህ ምዕራፍ ላይ ከፍ ብላችሁ አንብቡት። አሁን በአይናችን እያየን በጆሮአችን እየሰማን እየኖርንበት ያለውን ጉዳይ ሁሉ ምልክት አድርጎ ሰጥቶናል። እያየነው ነው፣ እየሰማነው ነው። በቃ እየተፈጸመ ነው በየቀኑ። ስለ እስራኤል የተነገሩ ትንቢቶች እየተፈጸሙ ነው ያሉት። ስለ ጎግ ማጎግ ሰራዊት ቅርጹን በደንብ እያየነው ነው ያለነው። አየው፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ መነሳት እያየነው ነው። የፍቅር መቀዝቀዝ እያየነው፣ ተላልፎ መሰጣጣት እያየነው ነው። ተፈጥሯዊ አደጋ፣ ሰው ሰራሽ አደጋ እያየነው ነው። ረሃብ፣ ቸነፈር እያየነው ነው። ጎርፍ፣ የባህር ተገልብጦ መውጣት፣ ማዕበል እያየነው ነው። So የምናየው ነገር ቃሉ እውነት እንደሆነና ጊዜው እንደደረሰ ይነግረናል። የብዙ ሰዎች መንፈስ ነቅቷል፣ by the way ነቅቷል፣ እያየ ነው፣ እየሰማ ነው። ስለዚህ እንዳይከብድብን የምንከላከለው ነገር አለ ማለት ነው። ዓለም ትርፍ የሚለው፣ ዓለም benefit የሚለው፣ በቃ እዚህ ዓለም ላይ ክብር የሚባለው ነገር የሰዎችን አይምሮ በአንድም በሌላ መንገድ የተቆጣጠረ፣ ከእግዚአብሔር ውጪ፣ ከቃሉ ውጪ፣ ከመንፈሱ ውጪ፣ ከፈቃዱ ውጪ፣ ከቤተ ክርስቲያን፣ ከህብረት፣ ከጸሎት፣ ከመንፈሳዊ አጠቃላይ ነገር ውጪ ያደረገው ነገር ምን እንደሆነ ይታወቃል። እሱ ነው የሰዎች ልብ ላይ እየከበደ ያለው። ይሄንን መገርሰስ ያስፈልጋል በጌታ በኢየሱስ ስም። በቃ ቶሎ የሚከበንን አለ እሱን ሁሉ እያስወገድን ወደፊት መጓዝ፣ በድንገት ቀኑ እንዳይደርስብን፣ በድንገት እንዳይደርስብን። ትዝ ይላችኋል የመጨረሻ ማቴዎስ 25 ላይ ማነሳው ሐሳብ አምስቱ ልባሞችና አምስቱ ሰነፎች ተብለው ጌታ ኢየሱስ በምሳሌነት ያስቀመጣቸው ሚዜዎች፣ መብራታቸውን የያዙት ልባሞች፣ ዘይታቸውን በተጠባባቂነት የያዙት ready ሆነው የሚጠብቁ አሉ። ከእንደገና ደግሞ ያንቀላፉ አምስቱ ሰነፎችን ደግሞ ይነግረናል። በድንገት ሙሽራው መጣ። ሙሽራው መጥቷልና ትቀበሉ ዘንድ ውጡ እየተባለ ጩኸት ሆነ። ሲያዩት አልቋል። ኩራዙን የሚያበሩበት፣ light ኡን የሚያበሩበት ምንም አይነት ዘይት የላቸውም። They are not ready. They are not ready. ወደ ከተማ ሊገዙ ወጡ። ሙሽራው ገባ፣ ደጁ ተዘጋ። ደጁ ተዘጋ። ይሄ ምንን ነው የሚያሳየው ስንል ተዘጋጅቶ መኖርን። ማቴዎስ ምዕራፍ 24 ላይም ጌታ ኢየሱስ ሲናገር አሁን ይሄ እንደ ሌባ የሚለው ቃል ሳይታሰብ ማለት፣ ስለዚህ ተዘጋጅታችሁ ኑሩ። ምን ብላችሁ? ተዘጋጅታችሁ ኑሩ። የነቃ የተጋ መንፈስ ማለት እንዳታልልህ። በቃ በትነው ነው የምትሄደው። በትነው ነው የምትሄደው። እዚህ ዓለም ላይ ሰዎች ልባቸው መንፈሳቸው የተያዘበት ንብረት በለው ሀብት በለው ምንም አይነት ነገር 5 ሳንቲም ቤሳቢስቲ ሳትይዝ ትሄዳለህ። ወይ አንተ ትሄዳለህ ወይ ቀኑ ይደርስብሃል። ከሁለት አንዱ ነው የሚሆነው። ቀኑ የሞታቸው ቀን የደረሰባቸው አሉ፣ ወይ ደግሞ የጌታ ቀን ደግሞ ሊደርስ ሊመጣ ይችላል ማለት ነው። One day፣ አንድ ቀን ያ ይሆናል ማለት ነው። ስለዚህ እግዚአብሔርን እየጠበቀ እያገለገለ ቅድሚያ ለሚሰጠው ቅድሚያ ሰጥቶ ህይወቱን በስርዓት balance አድርጎ የሚመራ ሰው የሚሞትበት ቀን ቢደርስ he's ready, he's happy። በቃ ወደ ጌታ ነው የሚሰበሰቡ። ጳውሎስ እንዳለው በቃ ልሄድ ከጌታ ጋር ልኖር እናፍቃለሁ እንደሚለው በተዘጋጀ መንፈስ ነው የሚኖረው ማለት ነው። ይሄ ይሁንልን፣ ይሄ ይብዛልን በኢየሱስ ስም። ይሄ ነው የዛሬው መልእክቴ። ተዘጋጅተን እንድንኖር፣ የጌታን ቀን እንድንጠባበቅ፣ ልባችን ላይ መክበድ ያለበት ትክክለኛው ሐሳብ እንዲሆን በዚህ ቃል ላይ እንድትጸልዩ፣ ሌሎችንም ጽሁፎች እንድታነቡ፣ መጽሐፍ ቅዱስ እንድትመረምሩ አበረታታችኋለሁኝ። መንፈስ ቅዱስ ስሙ ይባረክ። እንጸልይና እናብቃ። ጌታ ሆይ እናመሰግናሃለን ስለመጣው መልእክት፣ ስምህ ለዘላለም ይባረክ። በልባችን መግዛት ያለበት ያንተ መንግስት ነው፣ ያንተ ቃል ነው፣ ያንተ ፈቃድ ነው። አሁንም በእኔም በወገኖቼ ይህን መልእክት በሚሰሙ ሰዎች ልብ ውስጥ ሁሉ በየቀኑ መምጣትህን፣ ያንተን ፍቅር፣ ያንተን መንግስት አስቀድመን በማሰብ፣ ስሩ ያልከንን በመስራት፣ ልዝብና ቀሊል የሆነውን ሸክም የሰጠህንን የሥራ ድርሻ በመወጣት፣ በተሰማራንበት የአገልግሎት መስክ በተሰጠን ጸጋ ታምነን መሰማራት እንዲሆንልን፣ ልባችን አንተ ባሸከምከን ሸክም ልክ ብቻ የተዘጋጀና የነቃ የተጋ እንዲሆን እንድትረዳን፣ መንፈስ ቅዱስ እንድታግዘን፣ ዓይናችን በክርስቶስ ኢየሱስ ላይ ሁል ጊዜ ተተክሎ እንዲኖር፣ ከ focus ኣችን ከትኩረታችን እንዳንለይ እንድትረዳን እኔ ጸልያለሁ። ለቤተ ክርስቲያን ይህ ይብዛ፣ ለአገልጋዮች ይህ ይብዛ፣ ለአምልኮ መሪዎች ይህ ይብዛ፣ ለጸሎት ግሩፖች ይህ ይብዛ። ይሄን መልእክት ለሰሙ ሁሉ በቤታችን በኑሯችን ሁሉ ያንተን መንግስት፣ ያንተን ሐሳብ፣ ያንተን መምጣት በሚናፍቅ ማንነት እንድንመላለስ እርዳን።
ስለምታደርግልን ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ወዳችኋለሁ። ዘመናችሁ የተባረከ ይሁን። በሌላ ፕሮግራም ደግሞ እንገናኛለን። ሻሎም።